ሰላም ጤና ይስጥልኝ የኢትዮ ዘገባ ቤተሰቦች፣ እንደምን ቆያችሁ? የሰዓቱን አዲስ መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁ ቆዩ።
በምድራችን ላይ ከሰማይ የሚወድቁ አለቶች ሁሌም የሰው ልጆችን ቀልብ ይስባሉ። እነዚህ አለቶች በአብዛኛው በአስትሮይድ ቀበቶ ውስጥ ከሚገኙ ግዙፍ አለቶች ተገንጥለው የሚመጡ ናቸው። ነገር ግን ከነዚህ መካከል ከጎረቤታችን ፕላኔት ማርስ የሚመጡት እጅግ በጣም ልዩና ውድ ናቸው። አንድ ግዙፍ ነገር ማርስን ሲመታ ከፕላኔቷ ላይ ቁራጭ አለቶችን ወደ ጠፈር ያስፈነጥራል። እነዚህ ቁርጭራጮች ለብዙ ሚሊዮን ዓመታት በጠፈር ውስጥ ከተጓዙ በኋላ ጥቂቶቹ የምድርን ከባቢ አየር አልፈው መሬት ላይ ይወድቃሉ። እነዚህ የማርስ አለቶች የሌላ ፕላኔትን አካላዊ ናሙና በእጃችን እንድንይዝ ስለሚያስችሉን ለሳይንስ ማህበረሰቡ ትልቅ ዋጋ አላቸው። በቅርቡ በኒውዮርክ ከተማ በተካሄደ ሐራጅ ከማርስ ፕላኔት ላይ ተፈንጥሮ ምድር ላይ የወደቀ አንድ ግዙፍ አለት በ4.3 ሚሊዮን የአሜሪካ ዶላር ተሽጧል። ይህ ክስተት በሳይንስና ውድ ዕቃዎች ሰብሳቢዎች ዘንድ ትልቅ መነጋገሪያ ሆኗል። በሳይንሳዊ መጠሪያው NWA 16788 በመባል ይታወቃል። አለቱ 24.5 ኪሎ ግራም ይመዝናል። ይህም በምድር ላይ ከወደቁት የማርስ አለቶች ሁሉ ትልቁ ያደርገዋል። የቁመቱ ርዝመት 38.1 ሴንቲሜትር ወይንም 15 ኢንች ይደርሳል። እንደ አውሮፓውያን አቆጣጠር በኖቬምበር 2023 በኒጀር ሩቅ አካባቢ ተገኝቶ ነበር። ይህ አለት ከሱ በፊት ከተገኘው ትልቁ የማርስ አለት በ70% የሚበልጥ ነው። ቀይ ቡናማ መልክ ያለው ሲሆን ሐራጁን ያዘጋጀው የሶተቢ ተቋም ለማመን የሚከብድና እጅግ በጣም ብርቅዬ ሲል ገልጾታል። በምድር ላይ እስካሁን የተገኙት የማርስ አለቶች ብዛት 400 ገደማ ብቻ ነው። ይህ በሐራጅ የቀረበው አለት ከሁሉም ትልቁና አስደናቂው መሆኑ ተገልጸዋል። የሶተቢ የሳይንስና የተፈጥሮ ታሪክ ምክትል ሊቀመንበር የሆኑት ካሳንድራ ሀተን ይህ በፕላኔታችን ላይ የሚገኝ ትልቁ የማርስ ቁራጭ ነው ብለዋል። አክለውም 70% የምድር ገጽ በውሃ የተሸፈነ በመሆኑ ይህ አለት በውቅያኖስ ውስጥ ከመውደቅ ይልቅ ልናገኘው በምንችልበት ደረቅ መሬት ላይ ማረፉ ለማመን የሚከብድ እድል ነው ሲሉ ገልጸዋል። የሐራጁ የመጨረሻ ዋጋ ከተጨማሪ ግብሮችና ክፍያዎች ጋር ተዳምሮ ወደ 5.3 ሚሊዮን ዶላር ሊደርስ እንደሚችል ተቋሙ አስታውቀዋል። የአለቱን ገዢ ማንነት በሚመለከት ግን መረጃው በሚስጥር ተይዟል።
የተወደዳችሁ የኢትዮ ዘገባ ቤተሰቦች፣ ለዛሬ ያሰባሰብናቸው መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like እና share እንድታደርጉ በትህትና እየጠየቅን እስከ ፍጻሜ ቆይታችሁ ከኢትዮ ዘገባ ስለነበር እናመሰግናለን። ሰላም።